ይስጥልኝ ማልሚዲያ ኢንተርቴይንመንት ተከታታዮች፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? ይህ ዞሮብኛል ወይም ዞሮባችኋል ነው። እናንተ ውድ ተመልካቾቻችን አቅርቡ የምትሉትን ሰው ባለማቅረብ፣ አታቅርቡ የምትሉትን ሰው ደግሞ በማቅረብ የምትወዱት የምትማሩበት አሪፍ ፕሮግራም ነው ማለት ነው። እንግዲህ እንደተለመደው የዛሬ እንግዳችን በጣም አንድ ሀገር ባጀት፣ ለአንድ ሀገር ሙሉ ባጀት የሚወጣው እኔ ለሜካፕ ነው የምጠቀመው ያለች አንድ ባለሀብት ናት። እሷም ማን እንደሆነች ከጥቂት ደቂቃ በኋላ እናደርጋለን ማለት ነው። እስከዛው አብራችሁ ቆዩ ማለት ነው። መልካም ጊዜ። እሺ፣ እንግዳችንን ባካችሁ በሞራል እስኪ ተቀበሉልን እስኪ በሞራል። እንኳን ደህና መጣሽ።
አይ፣
እንዴት ነሽ? ሰላም ነው?
ሰላም ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ይዞሻል?
ደህና ነኝ።
ምናምን?
ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
እንግዲህ ረጅም ጊዜ አላ ረጅም ጊዜ almost 150 years old ምናምን ረጅም ጊዜ።
Yes.
እንደው አምሮብሻል፣ በጣም ያምሮብሻል።
Thank you.
አዎ፣ በጣም ያምሮብሻል።
Thank you.
አንድ ወሬ ሰሞነኛ ወሬ ሰማሁና አንድ ሀገር ባጀት ለአንድ ሀገር ያዥ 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 የጠጣሽ።
Thank you.
ያዥ፣ ያዥ። እና ለአንድ ሀገር ባጀት ከህዳሴው ግድብ በላይ ነው። እንግዲህ ህዳሴ ግድብ የአንድ ሀገር ለህዳሴ ግድብ በላይ የሆነ ወጪ ነው ለሜካፕ ማወጣው አለሽ። እንዴት ነው ይሄ ምስጢሩ? ምስጢሩ ምንድን ነው?
አዎ፣ ከህዳሴ ግድብ፣ sorry፣ ከህዳሴ ግድብ ፕሮጀክት ቀጥሎ የኔ የሜካፕ ወጪ ነው ሁለተኛ ላይ የሚያዘው ብዬ አስባለሁ።
በጣም የሚገርም ነው። እና እንግዲህ ይሄን እያየ ህዝብ እንግዲህ ብዙ ነገር ከዚህ እንደመማር ተስፋ እናደርጋለን ማለት ነው። እንግዲህ በሺህ የሚቆጠር ሰዎች ነው የተከታተሉ ያለው። እስቲ ስለ እያንዳንዱ እስቲ እንዴት ነው ይሄ ነገር ማለት እንዴት ነው አጠቃቀሙ? እስቲ ለዚህ ህዝብ እንግዲህ የህዝብ ታውቂዋለሽ መቼስ እና እስኪ ለዚህ ህዝብ ብታብራሪ።
Okay፣ የምጠቀማቸው ነገሮች ሁላ brand ነው፣ ያው ታውቃለህ።
አዎ፣ brand ነው፣ brand ነው። ግን brand ኦቹ እየለያሽ አሁን ለምሳሌ ለዚህ ይሄ ነው ወጪ ማወጣው፣ አሁን ለምሳሌ የምታወጫቸው አሉ ሜካፕም ሆነ ብቻ ሁሉም ጦስ ፓራስቴራ ፀጉርም ጨምሮ ሁሉም አይነት ያለና እንዴት ነው የዚህ ወጪዎች እስቲ አሁን ወጪዎች እያንዳንዳቸው ለዚህ ህዝብ ብታስረጂ።
Okay፣ human hair ማለት ነው።
ያ human hair ማለት ነው ስሙ
Human hair አሁን ላይ I think በኢትዮጵያ ብር ወደ 100,000 ብር ምናምን ይሆናል መሰለኝ።
ለአንዱ human hair?
Yeah.
ለአንዱ human hair?
አዎ፣ so Yes, so quality human hair ነው።
መቶ ምናምን ሺህ ታወጫለሽ። እግዚአብሔር ያ
Quality human hair ነው እና 100,000 ብር ምናምን እንደዛ ነገር ይሆናል።
እንግዲህ ፀጉር የሌላቸው ይከታተሉሻል እዚህ ፕሮግራም እንግዲህ።
Okay.
እንግዲህ ተውሰው የሚያደርጉ አሉና እንግዲህ ጥሩ እድል ይመስለኛል ይሄ። ለአንድ ፀጉርሽ 100,000 ብር።
Thank you. Yes.
አንድ ባንክ፣ አንድ ቤት፣ አንድ አምስት የማህበረሰብ ተሸክመሽ ነው የምትሄጂው ማለት ነው። 100,000 ብር መንግስት ብድር ቢሰጥ ስንት ሰው ህይወት እንደሚቀይር ታውቂያለሽ አይደል?
ያው እኔ የምጠቀመውን ነገር ነው actually እየነገርኩ ያለሁትኝ እና so ሁሉ ነገር እንደዛ ነው የምጠቀመው እና ጫማዬ ያው እንደምታውቀው high copy ምናምን ማድረግ አይመቸኝም። Brand ናት እና
Brand ነው።
በዶላር ነው ከአሜሪካ ማስገዛው እና አዎ፣ በዶላር ነው እና
ዶላር ነው። በጣም ያውቃል እኮ። አሁን ለምሳሌ እኔ ራሱ አሪፍ ነው። አሁን ይሄ ራሱ የሚገርምሽ ይሄ ጫማ ንፋስ በራሱ ሰዓት ነው የሚያስገባው። ንፋስ ያመጣጥናል። አሁን እዚህ ጋር እንዲህ ከፍ ሰርገው የራሱ የካልሲው እንትን ከገበሩ ጋር ያለው connection ኑ አሪፍ ነው። አውቃለሁ brand ጫማ አጠቃቀም እና ልክ ነሽ። ተጠቃሚ ያውቃልና high copy አትጠቀሚም። አሪፍ ነው። እሺ፣ ስለ ካልሲሽስ?
Sorry ግን ይሄን ጫማ አድርገህ ነው አንተ ቢሮ የገባው እዚህ የመጣው?
አይደለም፣ እዛ በር ላይ አስቀምጨው ነው።
አዎ፣ next ላይ እኔ ቃለ መጠይቅ
አቀርብሻለሁ።
ስታረገልኝ ከቻልክ እንዲህ አይነት ጫማ አድርገህ ባትገባ ደስ ይለኛል።
አቀርብሽ።
ይቅርታ።
ስትቀጣጂ ልክ ነው። እሺ። በጣም ነው የሚገርመው እና እኔ በጣም ምን አስተዋልኩ መሰለሽ?
Okay.
ብር አሁን ብር ያለሽ በጀት ያጠቃቀም ላይ በጣም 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 እንትን ነሽ፣ ምንድን ነው sensitive ነሽ አይደለ? Sensitive ነሽ። አሁን brand ጫማ ነው የምትጠቀሚው፣ brand ፀጉር ነው የምትጠቀሚው።
Yes.
ቲሸርቶች አሁን ለምሳሌ ሰዓትሽ ስንት ነው?
ሰዓቴ ወደ
ሰዓት ስትይ አንቺ ለእንትና ለመስፍን ሰጥቼው ሾላ አድርጌ እገባለሁ ብዬ ሰዓት ነበር ከመስፍን ጋር የተዋውሰን ነው የምናደርገው እና እስቲ ሰዓትሽ፣ ስለ ሰዓትሽ ንገሪኝ።
ወደ $5,000 ነው የገዛሁት እና አዎ።
እጅሽ ላይ? ጥፍርሽስ?
ያው ጥፍሬም እንደዛ በላው።
Okay፣ ሜካፕሽስ?
ሜካፔ ሁሉ ነገር brand ነው የምጠቀመው። እንደምታውቀው Sephora ነው።
ማን ነው?
Sephora፣ MAC እንደዛ ነው የምጠቀመው።
ማክ?
አዎ።
Sephora የዚህ ዶሮ እርባታ ምናምን ነው?
No፣ አይ፣ original ቻፔት ነው እና እሱ ነው የምጠቀመው።
የዚህ ምትሉት?
Yeah፣ እና በዶላር ነው የምገዛው እንዳልኩ። ያው ሁሉ ነገሬ ያው እንደምታየው ነው። ልብሴ original Adidas ነው ቱታዬ፣ ጫማዬም original Adidas ነው እና ቲሸርቱ
ሁሉም ቆዳሽ ሁሉ artificial ማን ነው? Adidas ነው። ጥሩ ነው፣ የሚያስጠላ ደስ ይላል። በጣም አሪፍ ነው። ግን እንደው አንድ ጥያቄ ልጠይቅሽና አንድ እየጠጣሽ እና ከዚህ ጋር አጠቃቀም ጀምረሽ አሁን 100,000 ብር ይዞሽ ደግሞ በበጎም ትነሻለሽ ሰፈሩ ውስጥ።
አዎ፣ እንደዛ ነገርም እሞክራለሁ።
አትስማማም።
ምን እንደማደርግ ታውቃለህ?
አትስማምም። አሁን ብዙ አሮጊቶች እንትን እርግማን ያለብሽ ይባላል።
Okay፣ እርግማን እንዳልኩ ነው እና original ነገሮች ነው የምጠቀመው እና ምንድን ነው የሚሉት፣ እዛ አሜሪካ ላይ የሚገዛው ጫማ እዚህ ቢመጣ በኢትዮጵያ የሚጠቀሙ ሰዎች አንቺ አንዱ ጫማ እኛ ብንገዛው ይሉኛል friend ኦቼ እና 20 ፍሬ መግዛት እንችላለን ምናምን ይሉኛል እና አንድ የኔ ጫማ፣ no፣ አቺ አንድ እኔ የገዛኋት ጫማ ከአሜሪካ ማለት ነው፣ እዚህ high copy ምናምን አይደል ያለው እና ይሄ ብር በኢትዮጵያ ቢመነዘር ይሄ ጫማ የተገዛበት አንድ 20 ጫማ ምናምን እንገዛለን ይሉኛል።
የቻይና ማለት ነው። ቻይና ጫማ።
አዎ ይመስለኛል። High copy ነው አይደል እዚህ የምትጠቀሙት እናንተ?
አዎ፣ high copy ነው። ይሄ ግን አንቺ
እንደዛ ነገር። ይሄ original Adidas ነው። ከዛ ከቦታው ነው የተገዛው።
Original Adidas።
አዎ፣ ከአሜሪካ።
እና ታዲያ አንቺ original Adidas ገዝተሽ ነው ከኔ ህይወት ጋር ምን ያገናኘዋል?
I don't know፣ ያው ለጠየከኝ ጥያቄ ነው መልስ የሰጠው እና
እየጠጣሽ ጠጪ፣ አዎ፣ ጠጪ።
ለጠየከኝ ጥያቄ እየመለስኩልህ ነው።
ግን እንዴት ማለት አሁን እኛ በደግነት ነው የምንታወቀው እና አሁን አካባቢ ላይ ምን አይነት ስም ይሰጡሻል?
Sorry።
መቼስ ጥሩ ስም የለሽም።
አይ፣ ኩኪ ብራንዷ ነው የሚሉኝ እኔን። ኩኪ ብራንዷ ይሉኛል እና ኩኪ ብራንዷ።
የተለየ ስም ያለሽ ማለት ነው።
Yeah፣ ሁሉ ነገሬ በቃ brand ነው። ከ brand ውጭ መጠቀም አይመቸኝም።
ምንድን ነው ግን አሁን በዚህ ምድር ላይ ስትኖሪ አሁን አንቺ ቀጥታ መንግስተ ሰማያት የምትገቢው ወይስ ሲኦል ነው?
አዎ፣ እርግጠኛ ነኝ መንግስተ ሰማያት ነው የምገባው። ምክንያቱም artificial የሆነ ነገር አልጠቀምም።
Artificial ነገር ያጠቀመ፣ artificial የተጠቀመ ሰው መንግስተ ማነው ሲኦል ይገባል። Original የሚጠቀም ሰው ገሃነም ነው። አይ እናንተ ሀብታሞች በብር ነው የምታስቡት።
እንደዛ ማለት
ጭንቅላት የላችሁም ማለት ነው አይደል?
እንደዛ ማለት አይደለም። Sorry፣ ግን real የሆነ fake የሆነ ነገር ስለማልጠቀም።
Deodorant ኦችሽ እንዴት ነው የምትጠቀም? Deodorant ኦችሽ?
Deodorant፣ ሽቶ ከዚህ በፊትም ይሄን ነገር interview አድርገኛል መሰለኝ ነው።
በሽቶች ላይ ተገናኝተን ነበር።
አዎ፣ ሽቶ Versace ነው፣ Lancôme ነው፣ ሶፊ እንደዚህ brand የሆኑ ነገሮችን ነው የምጠቀመው እና በትንሹ I think በኢትዮጵያ ብር ወደ 700,000 ብር እንደዛ ይሆናል ብዬ አስባለሁ።
እንደ ለሽቶ የምታወጪው እውነትሽ ነው?
አዎ። አዎ።
እውነት?
አዎ፣ ሽቶ በጣም ነው የምወደው እና
ምንድን ነው የምትበይው?
ምግብ ብዙም እንጀራ ነገር ምናምን አይመቸኝ። ሽቶ ብቀባና fruit ነገር ብጠቀም ነው የምወደው። አስቤዛ በለው።
Fruit።
የሽቶ ዋጋዬም like እንደ አስቤዛ ነው ማለት እንጀራ
እንዳለ ቁሳቁስ ነው የምትበይው። ቁሳቁስ ነው የምትበይው። አሪፍ ነው። ቁሳቁስ ነው የምትበይው ማለት ነው። እኔ የምልሽ ምን ያህል አልጋ ላይ የምትተኚው?
አይ Fruit ነገር ምናምን እጠቀማለሁ። Fruit ነገር ያው ምስር።
ምስር ምናምን አይመችሽ? ስኳር ድንች፣ የጎመን ቂጣ፣ አይብ እንትን ጎመን ምናምን ድንች።
ይቅርታ፣ sorry።
አትበይም?
አላደርገውም።
ጭራሽ አይነሽ ዞር ብለሽ አይተሽ አታውቂም?
ጭራሽ። ጭራሽ።
ጭራሽ። አሪፍ ነው፣ ጎበዝ ነው። ጥሩ ጥሩ ነው። እና የምተኛው ፍራሽ እንዴት ነው?
So መኝታ ቤቴ ነው።
መኝታ ቤትሽ እዛው ምን አገባሽ? ፍራሽሽ፣ አልጋሽ።
ፍራሽ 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 በጣም መኝታ ቤቴ so bright ነው ምናምን።
Okay፣ ተዋናይት ኩኪ። ተዋናይት ኩኪ፣ እንግዲህ ያውቀ ነው የጠየኩሽ፣ ረስቼ አይደለም። እንግዲህ ኩኪ ምንድን ነው ባል ማለት ያላረኩት ነገር ቀረ የምትይው ነገር ያለ እንደው ለስንብት ያክል?
ያው እንዳልኩ ነው፣ ያው የምጠቀማቸው ነገሮች so ያየዋል። መነጽር የወላ brand ነው።
Brand ነው።
Brand ነው፣ እያየው ነው እና
ዋጋው እንዳትነግሪ ተይ፣ ዋጋው ተይ፣ ዋጋው እንዳትነግሪ፣ ዋጋውን ያውቀዋል።
ይቅርብ።
አዎ፣ ዋጋው ይቅርብኝ።
እሺ፣ ለነገሩ ይከብዳል።
የቅንድብሽንም ዋጋ እንዳትነግሪ።
Okay።
እሱም ይቅርብሽ፣ እሱም ይቅርብሽ። አሁን ግን
So ይከብዳል ለነገሩ አይደል?
አዎ፣ ይከብዳል፣ ይከብዳል።
ለአንተ 800,000 ብር መነጽር ማለት ትንሽ አስቤዛ የአንድ አመት አስቤዛ ሊሆን ይችላል። I don't know።
800,000 ብር።
ለአንተ።
800,000 ብር?
ምናልባት።
ለእኔ አይደለም፣ ለሙሉ በቃ ለሙሉ የሚሆን ነው። አንቺ አይንሽ ላርገሽ የምትሄጂው 800,000 ብር ያርገሽ አይንሽ ላይ።
በጣም ነው የሚያሳዝነው። በዚህ ደረጃ
እሺ።
በዚህ ደረጃ ተቸግረሃል።
No, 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 no፣ እንደ ማለት ነገር እንደ ህዝብ ሰው አለሽ እንደ አንቺ ለህዝብ አለ። በመጨረሻ ማስተላለፍ
አንዳንድ ነገሮችን share ላረገ እችላለሁ። ማለት ቁጭ ያረኳቸው ነገሮች አሉ ቤት ውስጥ እና
ለዚህ ህዝብ ማስተላለፍ የምትፈልገው መልእክት ካለ?
ማስተላለፍ የምፈልገው ነገር ሰው አመመኝ ምናምን እንዳይል እሱ እንጀራ ባይበላ።
አመመኝ እንዳይል እንጀራ ባይበላ።
አዎ፣ ምን ያደርግለታል?
ለእነሱ አስተላልፍ፣ ለእነሱ አስተላልፍ፣ አስተላልፍ እስቲ።
So ምንድነው ማስተላለፈው ነገር፣ አመመኝ ከሚል ሰው እንጀራ የሚባል ነገር ባይበላ። ሌላ ደግሞ ያው ታውቃለህ፣
እሱ ለዛ እዛ።
Okay፣ ውሃ ብዙ ጊዜ የታሸገ ውሃ ቢጠቀም በቃ አመመኝ ምናምን ከሚል። ከዛ ውጪ ደግሞ ጫማ ምናምን ይሄ መንገድ ላይ እግር ያቃጥላል፣ ያልሆነ brand ያልሆነ ነገር ከሚያደርጉ ልብሱ ትንሽ ምናምን comfort አይሰጥም የምታረገው ነገር እና brand ነገር ሁሉም ቢጠቀም በቃ በጣም comfortable ይሆናል ብዬ አስባለሁ።
እሱ እኮ ያደረገ ሰው ነው የሚያውቀው።
እና ይሄን ነው ማስተላለፍ የምፈልገው። Brand የሆነ ነገር ይጠቀሙ እንዳልኩ ነው። በቃ ምግባቸውን ይምረጡ፣ fruit ነገር ይጠቀሙ፣ የታሸገ ውሃ ይጠጡ። በቃ so በቃ ፍጹም ጤነኛ ይሆናሉ ብዬ አስባለሁ። ተዋናይት ኩኪ ነኝ። መልእክቴ ይሄ ነው። Sorry።
ጨረሽ? ማታ እኮ እንትን ስራ ላይ አምሽቼ። እንግዲህ ክቡራትና ክቡራን መሀል ሜዳ Entertainment ተከታታዮች፣ እንግዲህ ይሄ ዞረብኛል ዞረባችኋል show ነው። እንግዲህ እሷ ደግሞ ብዙ ነገር እንደተማራችሁ ታውቃላችሁ። በጣም ወጣቱን ማነሳሳ ጥሩ ትምህርት ያስተላልፋለች። እሷን ማግኘት የምትፈልጉ ደግሞ በእግዚአብሔር እንዳታገኟት እባካችሁ፣ እባካችሁ። 45ኛው የዓለም ጦርነት ከማስነሳቷ በፊት ባታገኟት ደስ ይለናል። የዛሬ እንግዳችን እስቲ ሞራል ለእሷ እንደ ሞራል አለ። በጣም ስላገኘሁሽ ደስ ብሎኛል።
እኔም
በጣም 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 ጥሩ መቃዳት ነው። እንግዲህ እንደዚህ እንደናንተ አይነት መጥቶ የሚበረታ መድረክ ካልተዘጋጀ እኮ የት ሄዳችሁ ትበጠረቃላችሁ? እንግዲህ በጣም ደስ ይለኛል ማለት ነው። እስከ ሳምንት ድረስ የታለ እስቲ ሞራል?